ሰላም ጤና ይስጥልን ውድ የተከበራችሁ የኦል ስፖርት አድማጮቻችን፣ በየሳምንቱ የምናቀርብላችሁ ስፖርት ነክ ዶክመንተሪ ፕሮግራማችንን ይዘንላችሁ መጥተናል። ተከታተሉን፣ ሀሳብ አስተያየታችሁንም አጋሩን። ይህ ስፖርት ነክ ዶክመንተሪ ፕሮግራማችንን የምናቀርብበት ኦል ስፖርት የዩቲዩብ ቻናላችን ነው።
Hold your head up high and don't be afraid of the dark. At the end of a storm, there's a golden sky and the sweet silver song.
እዛ ታላቁ ስቴዲየም ቀዩ ምድር እግራቸው ሲረግጥ በርካቶች ተብረክርከዋል፣ በድንጋጤ ደርቀው ፈዘዋል። በርካታ ታላላቅ ሰዎችም በአንደበታቸው እንዲህ ሲሉ መስክረዋል። የዓለማችን ቁጥር አንዱ ኮከብ ክርስቲያኖ ሮናልዶ ይናገራል። እዛ ሜዳ ስትሄድ ልብህ ከሰውነትህ ለማምለጥ ትሞክራለች፣ ካልጠፋው ትላለች። ሰር አሌክስ ፈርጉሰን ቀጠል ሲያደርጉም አንዳች ንዝረት ያለ ይመስላል እዛ ሜዳ ይላሉ። አርሰን ቬንገር ቀጠል አድርገውም እንዲህ ለተቃራኒ ቡድን ሲኦል የሆነ ሜዳ አጋጥሞኝ አያውቅም ይላሉ። የዘመናችን የዘመናዊ እግር ኳስ ዘዋሪ የሆኑት ፔፕ ጋርዲዮላም ቀጠል ሲያደርጉ በሕይወቴ እንደ አንፊልድ ስቴዲየም ያስቸገረኝም የፈተነኝም ሜዳ የለም ይላሉ። እዛ ሜዳ ስትሄድ ደጋፊው ብቻ ሳይሆን የጎሉ ቋሚና አግዳሚ እንዲሁም ግንቡ የሚያወሩ ይመስላል። እጅግ በጣም የሚያስገርም የማይሞት ድምፅ ከደጋፊው ትሰማለህ። 30 ዓመት የዋንጫ ድርቅ ያልበገራቸው ጽኑ የዓለማችን ደጋፊዎችም ቡድናቸውን በዝማሬ ተጫዋቾቻቸውን ያበረታታሉ፣ ያሞግሳሉ፣ ያጀግናሉ። 93ኛው ደቂቃ ላይ ደርሶ 4-0 ብትመራቸውም ዝማሬያቸውን አያቆሙም። ይህን ጽናታቸውን አይቶ የዋንጫ ረሃባችሁን በቃችሁ ብሎ በጀነራል የርገን ክሎፕ የድል ዘዋሪነት ዳግም ቀይነታቸውን ለዓለም አንጸባርቋል። ዛሬም ይህ ኃያል ቡድን በክሎፕ አልጋ ወራሽ በሆነው አዲሱ አሰልጣኝ አርኔ ስሎት በመመራት ዳግም የገናናነት ዙፋኑን፣ ተከታታይነት የፕሪሚየር ሊግ ሻምፒዮን ክብርን ከተጎናጸፉት ማንቸስተር ሲቲዎች በቃችሁ ብለው ቁንጮ ላይ ተፈናጠው የሽምጥ እየጋለቡ ነው። በአንፊልድም ሰማያዊዎችን ባደረጉት የሊግ ጨዋታ በቀይ ጎርፍ አጥለቅልቋቸው የሽንፈትን ካባ አጎናጽፏል። ከማይወጡበት ማጥ ውስጥም ከቷቸዋል። ፔፔንም አንገቱን አስደፍቷል። እኛም ዛሬ በሳምንታዊ ዶክመንተሪ ፕሮግራማችን ስለ ታላቁና ገናናው ሊቨርፑል ታሪክ፣ ስለ ጽኑ ደጋፊዎቹና ከክሎፕ ስንብት ማግስትም በአውሮፓ ተፈሪና ገናናነቱን በአዲሱ አርኔ ስሎት በመመራት በድል ዘዋሪ እግሮቻቸው ድካምን በማያውቁ ልጆቹ ታግዞ የድል ብስራትን በአንፊልድ እያበሰሩ ስለሚገኘው ታላቁ ቡድን ከተለያዩ ድረገጽ መረጃዎችን አሰባስቤ በሐሳብ ባህር ላስቀዝፋችሁ የመርከቧ ካፒቴን ሁኜ ከቀዩ ምድር ሊቨርፑል እንግሊዝ ይዣችሁ ልሄድ ነው። እስከ ፕሮግራማችን ፍጻሜ አብሮነታችሁ አይለየኝ። የፕሮግራሙ አዘጋጅና አቅራቢ አማኑኤል ዘውዴ።
Through the wind, walk on through the rain, for your dreams be tossed and blown. Walk on, walk on with hope in your heart, and you'll never walk alone. You'll never walk alone.
ማንም በማያቆማቸው አስጨናቂ ልጆቹ በሙሐመድ ሳላ የግብፁ ምልክት የፈርዖኑ አንበሳ፣ በቀዩ ምድር ነበልባል ከምንም ወደ ታላቅነት የመጣው ሉዊስ ዲያዝ አንጸባራቂው ኮከብ፣ ቫንዳይክ ቁመትን ከቅልጥፍና ከብስለት ጋር ያጣመረው ሆላንዳዊ የኋላ መስመር አለቃ፣ ኮናቴ ፈረንሳዊው ጥቁር እንቁ፣ አርኖልድ የግራ እግር የኋላ መስመር ምታተኛ፣ ማድሪዶችን ያማለለ እንግሊዛዊ ኮከብ፣ ቤከርና ኬለር ተወርዋሪ ባለ ንስር አይኖች የጎል ዘቦች፣ ኑኔዝ ነውጠኛው የተከላካይ ራስ ምታት፣ ፈጣኑ ኡራጋዊ ከጎል መሳት ወደ ጎል አስቆጣሪነት በሂደት የተለወጠ እሳት፣ ሮበርትሰን፣ ማካሊስተር፣ ጆታ፣ ጆንስ ፊት አውራሪነት ለቀዩ ምድር ለታማኝ ደጋፊዎቻቸው ከክሎፕ ስንብት ማግስት ዳግም አሸናፊነትና ዋንጫን እንኩ ሊሉ የሰመረ ጉዞ ላይ ናቸው። ከጉዟቸው ሊያግዳቸው የሚችል አንዳች ኃይል የሌለ እስኪመስል በድል ጉዞ ላይ ይገኛሉ። በቻምፒዮንስ ሊግ መርሃ ግብር ማድሪድን ደቁሰው ያን የቻምፒዮንስ ሊግ ምሽት በቀላቸውን ተወጥተው በማግስቱም በፕሪሚየር ሊጉ የድል ጥማት ውስጥ ከገባ የሰነባበተውን ሲቲን ማሸነፍ ችለዋል።
Walk on through the rain, for your dreams be tossed and blown. Walk on, walk on with hope in your heart, and you'll never walk alone. You'll never walk alone.
አሁን ድል ብርቁ የሆነበት፣ በጉዳት በርካታ ተጫዋቾችን ያጣው፣ ተከታታይ ጨዋታዎችን በአምስቱ ተሸንፎ በአንዱ አቻ የወጡት ሲቲዝኖቹን እሁድ ዕለት ደቁሰው የውሃ ሰማያዎቹን መንደር የሐዘንን ካባ አጎናጽፏል። ፔፔንም ከማያባራው የቁልቁለቱ ጉዞ በቃ የሚለው አጥቶ በጭንቀት ፊቱን መቧጨር መላጣውን ማከክ ከጀመረ ሰነባብቷል። ምናልባትም በርካታ የስፖርት ሰዎች ጊዜው አብቅቷል፣ ጊዜው የሊቨርፑሎች ነው፣ የቀዩ ምድር ነው ሲሉ በአንድ ቃል ገልጸዋል። አንፊልድ ሮድ፣ ቀዩ ምድር፣ ቀዩ ጎርፍ።
Walk on through the rain, for your dreams be tossed and blown. Walk on, walk on with hope in your heart, and you'll never walk alone. You'll never walk alone.
በማዕበሉ መካከል ስትጓዙ አንገታችሁን ቀና አድርጉ፣ ስለ ጨለማውም አትስጉ። ማዕበሉም ጸጥ ሲል ወርቃማው ሰማይ ብቅ ይላል፣ የውቧ ወፍ ዝማሬም ይሰማል። በንፋሱ ወጀቡ ተራመዱ፣ በዝናቡ ሽንፍር ውስጥም እለፉ። ማዕበሉ ቢፈትንም ግድ የለም ተራመዱ። በልባችሁ ተስፋን ሰንቃችሁ ግድ የለም ተራመዱ። ብቻችሁን ግን አይደላችሁም፣ ብቻችሁን ግን አትጓዙም። ይህ የታላቁ ቡድን የቀዩ ምድር ደጋፊዎች ኅብረ ዝማሬ ነው። ይህን ዝማሬ በአንድ ድምፅ በስቴዲየሙ በአንፊልድ ሲያሰሙ በርካታ የዓለማችን አስፈሪ አጥቂዎች እግራቸው ቄጤማ ሆኗል። በርካቶች አቅም ክዷቸው በሜዳ ውስጥ ተብረክርከዋል። የ30 ዓመታት የዋንጫ ጥማታቸውን ጀርመናዊ የርገን ክሎፕ በቃችሁ እስኪል ድረስ እንኳን ከጽኑ እምነታቸው ከውቡ ዝማሪያቸው ፈቀቅ ያደረጋቸው አንዳች ኃይል የለም። በመጨረሻም ንግስናው ላይ ተመልሶ በጀነራሉ ክሎፕ መሪነት በአውሮፓ ምድር ደመቁ። ፕሪምየር ሊግንም አሸነፉ። የቻምፒዮንስ ሊግ ጆሮንም በዓለም ከፍ አደረጉ። በመጨረሻም ጨለማው በብርሃን ተተክቷል። ማዕበሉ ጸጥ ብሏል። ወርቃማው የድል ሰማይ ወገግ ብሎ ታይቷል።
የውቧ ወፍ ዝማሬም በድል ስሜት ተሰምቷል። ያለፉበት የንፋስ ወጀብ ጸጥ ብሏል። ዝናብና ውሽንፍሩም በትዕግስት ታልፏል። ሕልማቸውን ቢፈትንም፣ ጉዞው አድካሚ ቢሆንም ከመራመድ ስላልቆሙ ሊቨርፑሎች ከ30 ዓመታት በኋላ የሚፈልጉትን አሳክተው ገናናነታቸውን ለዓለም አሳይተዋል። የማይሆን የሚመስለውን ተስፋ ክሎፕ ግን እውን አደረጉት። የገናናውን ዙፋን ላይ አስቀመጡት። አንፊልድም ቀዩ ምድር በኅብረ ዝማሬዋ ዳግም ውብ ሆነች። ዛሬም የፔፔው ሲቲ ከተቆናጠጠበት የፕሪሚየር ሊግ የተከታታይ የሻምፒዮንነት በቃችሁ ሊል አዲሱ አሸናፊው ሊቨርፑል ተቀናቃኙን እሁድ ዕለት በአንፊልድ 2-0 ደቁሶት የነጥብ ልዩነቱ ሊጠብ በማይችል መልኩ አስፍቶታል። ከደረጃ ሰንጠረዥ አናት ላይ ተፈናጦ ወደ ዋንጫው የሽምጥ እየጋለበ ይገኛል። ዳግም ስኬታማ ጉዞውን በአውሮፓ ቻምፒዮንስ ሊግም በአንጸባራቂ ድል ቀጥሎበታል። አንፊልድ ሮድ፣ ቀዩ ምድር ዳግም በዋንጫዎች ታጅቦ በህብረ ዝማሬዎች ልታሽቆጠቁጥ የድሉን ጉዞ ከጀመሩ ሰነባበቱ። ከጉዟቸው ማን ያቆማቸው ይሆን? ይህ የብዙ እግር ኳስ አፍቃሪያን ጥያቄ ነው። ከወዲሁ በ13 ሳምንታት ጉዞ በሰበሰበው ነጥብ በርካቶች የ2024/25 አሸናፊው ሊሆን የሚችለው ሊቨርፑል ነው ሲሉ ይደመድማሉ። የአርሰናል፣ የቼልሲና የሲቲ ጥንካሬ ስጋትም እንደሚሆንባቸውና ጊዜው ገና ነው፣ ሻምፒዮኑን ለመለየት የሚያስችለው ጊዜ አልደረሰም፣ የሚለይበት ጊዜም አሁን አይደለም የሚሉ ወገኖችም ከአንድ ጎራ አሉ። አከራካሪው ጥያቄ እንደቀጠለ ነው። አድማጮች፣ እርሶስ ከየትኛው ጎራ ኖት? አንፊልድ በድል ያሸበርቅና ገናናነቱን ያስቀጥል ይሆን? ጊዜው የሚፈታው መልስ ነው።
Walk on through the rain, for your dreams be tossed and blown. Walk on, walk on with hope in your heart, and you'll never walk alone. You'll never walk alone.
እኛም ዛሬ ስለ ቀዩ ምድር ታሪክ፣ ተስፋና እውነት፣ እምነትና ጥንካሬያቸው፣ የደጋፊዎች ጽናት፣ ስለ ታላቁ ቡድን ሊቨርፑል እና አንፊልድ ሮድ ያስዳሰስናችሁ ዘገባ ይህን ይመስላል። ሳምንት በሌላ ፕሮግራም እስክንገናኝ መልካም ሳምንት እያልን በዚሁ እንሰናበታችኋለን። የፕሮግራሙ አዘጋጅና አቅራቢ አማኑኤል ዘውዴ። ኦል ስፖርትን በዩቲዩብ፣ በቴሌግራም እና በፌስቡክ ድረገጻችን follow ያድርጉ። ሐሳብ አስተያየታችሁንም አጋሩ።